ኢትዮጵያ በታሪኳ የሀገር ሉዓላዊነትን ተዳፍራ ድንበርም ተጋፍታ አታውቅም። ሰላም ወዳድና ሌላን አክባሪ ሕዝቧም ሉዓላዊነቱን ለሚዳፈሩና ድንበሩን በእብሪት ለተሻገሩ እጅ መስጠት አያውቅም። በዚህ የጀግንነት ተግባር ታፍራና ተከብራ የኖረችውም በአባቶች የአንድነት እሴት መሆኑን የታሪክ ጸሐፊና የአማራ ሕዝብ ሽምግልና ስርዓት ማህበር ፕሬዝዳንት ሊቀ ሕሩያን በላይ መኮንን ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
የሀገሪቷን ዳር ድንበር የሚጋፋ ፈተና የገጠማት ከግብጾች ነው። የጉርአ ድል በጣም ትልቁ ድል ነው የነበረ። እንዳሰላለፉ ኢትዮጵያውያን በአንድነታቸው አጼ ዮሐንስም ይሄ ከትግራይ አካባቢና እንደ ሀገር መከላከያ የመደቡትን ብቻ ሳይሆን ሁሉም ኢትዮጵያዊ ይሄ የአማራው ግዛትም የነበረው በወቅቱ የነበረው ሁሉ በጦርነቱ እንዲካተት አድርገው የክተት አዋጅ አስተላለፉ። በቃ ወደኋላ ያለ የለም እና እንግዲህ ይሄ የጉርአ፣ የጉንደት፣ የዶጋሊ ጦርነቶች የኢትዮጵያውያን አንድነት የተረጋገጠበት ነው። ከሱ ቀጥሎ የሚመጣው ከዶጋሊ በኋላ የሚመጣው አድዋ ነው። አድዋ ይሄ ይታወቃል።
በእነዚህ የፈተና ጊዜያት ህዝብን በመከፋፈል ሀገር የመበተን የፕሮፓጋንዳ ስራ ከጦርነቱ እኩል ይካሄድ እንደነበርም ገልጸዋል። ሆኖም ኢትዮጵያውያን ለሀገራቸው በአንድነት ዋጋ እየከፈሉ ስለ መዝለቃቸው ያወሳሉ።
ከአጼ ቴዎድሮስ ጀምሮ መከፋፈል ተሰርቷል። አጼ ቴዎድሮስን ለመጣል ለማሸነፍ ራስ ካሳ ምርጫን በዙስ ካሳን የትግራዩም ማለት ነው የኋላው አጼ ዮሐንስ፣ እንደገና ደግሞ አጼ ዮሐንስን ለማሸነፍ ደግሞ ንጉስ ምኒልክን የሸዋውን የመያዝ የመከፋፈል ስራ በጣም ይሰራ ነበረ እና በሁለተኛው የጣሊያን ወረራም የፋሽስታዊ ወረራም ጊዜ የነበሩትን ገዢዎች ነገስታቶች ለመነጠል ሁሉ የተሰራ ስራ አለ። ህዝቡን ለመከፋፈል ግን ህዝቡ አልተነጠለላቸውም። ምክንያቱም እኔ የሚገርመኝ በዚያ ዘመን አንዲት ሉዓላዊት ሀገር ከሌለች ዜግነት የሚባለው፣ ክብር የሚባለው፣ እኔነት ማንነት የሚባለው እንደማይሰራ ተረድተው ነበር አባቶቻችን እና የሚያስቀድሙት ለሀገር ክብር ነው።
ኢትዮጵያ ከልጆቹ አልፎ የውጭ ዜግነት ያላቸው ሀገር ወዳዶች እንደተዋደቁላት ታሪክ ያስረዳል ሲሉ የሚገልጹት ሊቀ ሕሩያን በላይ መኮንን የአሁኑ ትውልድም የታሪካዊ ጠላቶቻችን ፈረስ የሆነውን አሸባሪ የህወሓት ቡድን ሀገር የመበተን ህልም ለማምከን ሊሰለፍ ይገባል ይላሉ።
አሁንም መዘናጋት አያስፈልግም። ከኔ ከራሴ ጀምሮ ለራሴም ለልጆቼም ስል ለዚች ሀገር ክብር ለአማራ ህዝብ መሞት መቻል አለብን፣ መዋጋት መቻል አለብን። ሌሎች እኮ ለእኛ ሀገር ክብር እኮ የሞቱ አሉ። የበለጠ መዘጋጀት መደራጀት መቻል አለብን። አንደኛ ለጸጥታ ኃይላችን፣ ለመከላከያው፣ ለልዩ ኃይሉ፣ ለሚሊሻው፣ ለፋኖ፣ ለወዶ ዘማቹ ሁሉ ስንቅና ትጥቅ እንደ አምናው ዝግጅት ያስፈልጋል።
በእብሪት ጦርነት የከፈተው የሽብር ቡድኑ የሰላም እጆች እንዲታጠፉና ሀገር እንድትበተን ዓላማው አድርጎ እየሰራ ነው የሚሉት ሊቀ ሕሩያን በላይ መኮንን የሰላም በሮች ሁሌም ክፍት ሊሆኑ ይገባልም ይላሉ።